በያላችሁበት የዓለም ዳርቻ የአላህ እዝነት ረህመት አይለያችሁ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ሰላማችሁ በያላችሁበት ሰላማችሁ ብዝት ብዝዝት ይበል። ሀገራችንንም ሰላምን፣ ፍቅርን፣ አንድነትን፣ መተሳሰብን፣ መተዛዘንን ያላሳብ ወጥቶ መግባትን አላህ ይወፍቃቸው። ህዝቦቿንም አላህ ይጠብቃት፣ አላህ ይጠብቃቸው። ኧረ አንዱ ሙሲባ የመጣውን ሙሲባ አላህ ያንሳልን ያ ረብ ኢንሻአላህ። ሁላችሁም በየ ሃይማኖታችሁ ዱዓ አድርጉ፣ ዱዓ እናድርግ። ሲቀጥል ሲቀጣጥል ዛሬ ይዤላችሁ የመጣሁት የሀይቅን አካባቢዋን ነው። ኢንሻአላህ ተከታተሉኝ ማለት ነው። ትዝታ ያለበት ሙምኪን ስናልፍም ስናገርም የምናያት ውብ ሀገር ናት ሀይቅ ከተማ እና ተከታተሉኝ። የመሻላ አረንጓዴዋ ምናምን ሙስሊም ክርስቲያኑ የሚኖርባት በፍቅር በአንድነት የሚኖርባት ሀይቅ ውብ ሀገር ናት። እንደምታዋት እንግዲህ እንዳማረባት ናት። እንዲሁም ይኸው በሰንደቅ ዓላማችን እያንጸባረቋት ነው። ከተማዋም ድምቅ ድምቅምቅ ብላለች። እንደዚህ አምሮባታል። መሻአላህ ኢትዮጵያን አላህ የመጣባትን ሙሲባ ያንሳላት። የበፊቱን ፍቅራችንን አንድነታችንን ይመልስልን። ስብሓንላህ አሁን ወደዛ በቃ አማራ ክልል ወጥቶ መሄድ እኮ አልተቻለም። በቃ ከአማራ ክልል ወደ ሌላ ሀገር፣ ከሌላ ሀገር ወደዛ ስብሓንላህ። በፊት ግን እንዲህ አይነት ነገር አልነበረም ማለት ነው እኔ እስከማውቀው ድረስ። እኔ አማራ ነሽ ትግሬ ምናምን ሲሉኝ እንደዚህ አማራ ነሽ ኦሮሞ ነሽ ትግሬ ነሽ ኧረ እኔ ሙስሊም ነኝ ነበር የምለው ማለት ነው። እንደዚህ የእንትኑን እንኳን አላቅም ነበረ በስርዓቱ ማለት ነው። ምክንያቱም እኔ እንጃ እኔ ሰምቼም አላቅም እንደዚህ አይነትም አይቼም አላቅም። አሁን ግን የመጣብን በላ ሱብሃንአላህ አላህ ያንሳልን። ከአንዱ አንዱ ሄደን መሻአላ ከአንዱ አንዱ ብለን እየሰራን እየኖርን ነበረ። አሁን ግን እንዲህ አይነት ነገር መጥቶ አማራ ክልል መውጣት አይቻል፣ ወደዛ መሄድ አይቻል። ባለው ነገር ደግሞ ሱብሃንአላህ አላህ ይመጣ በላ ያንሳልን። ሁላችንም በየሃይማኖታችን ዱዓ እናድርግ። ወላሂ አንድነት በጣም ትልቅ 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 ራህመት ነበረ ማለት ነው። አሁን ያለውን ጭንቀት ሁሉ ራሱ አላህ ያንሳልን። ሱብሃንአላህ አሁን ያለው ጭንቀት ራሱ እኔ እንጃ እንደኔ ከሆናችሁ መቼም ሱብሃንአላህ አላህ ከክፉ ነገር ኢትዮጵያን ይጠብቃት። ኢትዮጵያነታችን ነው የሚያምርብን። እንደዚህ ክፍፍሉን አላህ ያንሳልን ያ ረቢ ኢንሻአላህ። እናም ሲቀጥል ሲቀጣጥል አሁን የማሳያቸው ወደ ሀይቁ ዳር ማለት ነው። ወደ ታች ወደ ማነው የሚባለው ስሙ ጠፋብኝ። የምታውቁት እዛ ሀገር ያላችሁ ካላችሁ ታውቁታላችሁ። ብቻ ህውድ ያምራል ባህሩ ምናምን ደስ ሲል። ያ ረብ ሀገራችንን፣ ያ ረብ ሀገራችንን። ወላሂ እንደኔ የተጨነቀ ካለ እንደው መራችሁ እስኪ ዱዓ አድርጉ። እንዲሁ ሁሌ በየአመቱ እንደ ወሮ ወሮ ወላሂ ሱብሃንአላህ። አያችሁት? ሀይቁ ሲያምር አያችሁት? ማሻአላ ማሻአላ ማሻአላ። ዝናብ ሲጥል ግን አይሞላም። እዛ የሰሩት ቤት እኔ አምኜ እዛ አልተኛም መቼም እንቅልፍ አይወስደኝም። እንደዚህ በፀሐይ በምናምን ለማየት ደስ ይለኛል፣ ግን እዛ ሰርቼ አልተኛም። ጫቱ አያችሁት? የሀይቁ ጫት ምንድን ነው? ቃም ቃም ነው የሚባለው፣ ብልት ብልት ነው የሚባለው። እየበላችሁ በቀሉ የሀገሬ ገበሬ እንደምታዩት እያረሰ ነው። ናውጣና ግባ እየሰማሁት የጠመደበትን ቦታውን አጣሁ ነው ስርፋውን አጣሁት የሚባለው።
አዲስ የሆናችሁ ደግሞ subscribe፣ share፣ comment አድርጉልኝ። እና እንደዚህ እንደምታዋት ሀይቅ የምታምር ከተማ ናት። ማሻአላ አሪፍ ከተማ ናት። ደስ ትላለች። መናፈሻዋ ምናምን አረንጓዴዋ አምሮባታል። ለነገሩ ወሎዬ ማሻአላ ሁሌም የሚያምር ሰው፣ ዛፍ ቅጠሉ፣ ሁሉ ነገር ያምራል። ማሻአላ አላህ ይጨምርለት። ውበቱን ድፍት ያደረገበት ነው ወሎ ሲባል አፈሩ ራሱ ማለት ነው። የሚያበቅላቸውም ሰዎች ማሻአላ። እንጨት ለቀማ ሄዶ የሚያውቅ ማን ነው? የገጠር ልጅ ሆኖ በ comment ዱቅ በሉ። በሩቁ ራሱ ማሻአላ ውሃው ያምራል ማለት ነው። ጋራ ሸንተረሩ ያምራል። አያምርም? የገጠር ቤት አቀማመጥ የከተማውና የገጠሩን ልዩነቱን እዩት። እስኪ ማንኛው ከገጠርና ከከተማው ማንኛውም መረጣችሁ በ comment አሳውቁኝ። በነገራችን ላይ ገጠር ፍቅር አለ፣ ፍቅር አለ። የከተማ ግን ጎረቤት ለጎረቤት እንኳ የማይተዋወቁ አሉ ማለት ነው። የከተማው ማለት ነው። የገጠሩ ግን የአንድ አካባቢውን ሁሉ እርስ በርሱ ሁሉም ይተዋወቃል ማለት ነው። እና በጣም ደስ ይላል። ሙሀባው እንትኑ ዲባቡ ምናምን ነገር አለ አይደል? እኛ ጋር እንኳን ራሱ ማለት ነው ያኔ ወደ ብዙ ምናምን ነን አብረን ያኔ እንደዚህ ቡና ስንጠጣ እንደዚህ አብረን ስንቀላቀል ምናምን ደስ ይላል ድባቡ ማለት ነው። የከተማ ግን ያኔ ያን ያህል እንደ ገጠሩ አይሆንም።